ክፍል 3። አባ ገብረ መድህን ኮሪደሩ ላይ መስመር ሰርተው የተቀመጡትን ጠያቂዎች እያሳለሙና እያጽናኑ ወደ ሳሚ ክፍል ሲደርሱ በቀጠሯቸው መሰረት ዶክተሩ ቀድሟቸው ደርሶ አገኙት። ያቺ የጭንቅ ሰዓት መድረሷን አውቀው በለሆሳስ ጸሎታቸውን እየደገሙ ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ እምአርዌ ነዓዊ ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ እያሉ እየደገሙ ተቀመጡ። ነገሩ ከባድ ስለሆነ ነበር አባ የመጡት። አባ ገብረ መድህን ሳሚ በደረሰበት አደጋ ከወገቡ በታች እስከ መጨረሻው ሽባ ሊሆን ይችላል። ምናልባት ሰው ከአእምሮ በላይ የሆነ ተአምር ካልተፈጠረ በስተቀር። ይህ ደግሞ በሕጋችን መሰረት የግድ ለበሽተኛው መነገር ይኖርበታል። ቤተሰቦቹ በጣም ስለፈሩ እርስዎ እንዲኖሩ ይፈልጋሉ። ለዚህ ነው ዛሬ የጠራሁት ብሏቸዋል ዶክተሩ ከትናንትና በስቲያ። አይዞ ዶክተር አትጨነቅ፣ እኛ ከምንጨነቀው የበለጠ የሳሚ አምላኩ ያስብለታል፣ እርሱ ያጽናናዋል ብለው ነበር የተለዩት። አሁን ሰዓቱ ሲደርስ ግን ራሳቸው መጨነቅ ጀመሩ። በልቦናቸው መድገም የጀመሩትን ጸሎት እያከታተሉ መጸለይ ጀመሩ። ጸሎተ እግዝእትነ ማርያም ድንግል ወላዲተ አምላክ ታዐብዮ ነፍስየ ለእግዚአብሔር ወትትሐሠይ መንፈስየ በአምላኪየ ወመድኃኒየ እስመ ርእየ ሕማማ ለአመቱ ናሁ እያሉ እየደገሙ ለራሳቸው ግን በውስጣቸው ይጨነቁ ጀመር። ጸሎታቸውን የጀመሩትን እስኪፈጽሙ ድረስ ዶክተሩ የሳሚን ሁኔታ ጠጋ ብሎ እየተመለከተው ነበር። በጣቶቹ በነጭ ፋሻ የተጠመጠመ ራሱን፣ በፕላስተር የታሸገ ግንባሩን፣ የተቀጠቀጠ የጎድን አጥንቱንና በጀሶ የታሸገ እግሩን ሲነካካ ቆይቶ በዶክተራዊ ፈገግታ ተመለከተው። አይዞ ተሽሎሃል የሚል ፈገግታ አለው ፈገግታው። መቼም የሕክምና ሰው ለሞት የደረሰ በሽተኛውንም ቢሆን በውብ ፈገግታው ጤነኛ መሆኑን ያሳየዋል እንጂ ተስፋ አያስቆርጠውም። አሁንም የሳሚ በሕይወት ዘመኑ ሽባ መሆን እርግጥ ቢሆንም ከዶክተሩ ፊት ላይ አንዳችም መጥፎ ነገር አይነበብም። እሺ ኢንጂነር ሳሚ፣ ዛሬ ከሰሞኑ በጣም ተሽሎሃል። ያ ሁሉ የድንጋይ መዓት ወርዶብህ መትረፍህ ቁስልህ የውሻ ቁስል መሆኑ ይገርማል አለው እየሳቀ። አመሰግናለሁ ዶክተር። የምፈልገው ቶሎ ድኜ ወደ ስራዬ መመለስ ነው። አይዞ ለእርሱማ ትደርስበታለህ። አሁን ራስን ማስታመም ነው የሚጠበቅብህ። ከዚህ በፊት በተለያዩ አደጋ ምክንያቶች የሳሚ ዕድል የገጠማቸው ብዙ ሰዎች ቢያውቅም ዛሬ ግን እንደ በፊቱ ሳይሆን በበረሃ ራሱ ላይ ላብ ችፍ ሲል ይታወቀው ነበር። ኢንጂነር ሳሚ ዶክተሩ ራሱን አረጋግቶ ሊያናግረው ገባ። ኢንጂነር ሳሚ፣ በሕይወት በተለያዩ ምክንያት በእግራቸው መራመድ ተስኗቸው በሚገፋ መኪና ማለትም በዊልቸር የሚሄዱ ሰዎች አይተህ ታውቃለህ? ሳሚ ግራ ገባው። ምን አይነት ጥያቄ ነው ዶክተር? አልገባኝም። ማለቴ ከቅርብ ዘመዶችህም ሆነ በሩቅ ከምታውቃቸው መካከል እግራቸውን ለመራመጃነት የማይጠቀሙበት ሰዎች አይተህ ታውቃለህ ወይ ማለቴ ነው። አዎ አውቃለሁ። ብዙ ሰዎች አሉ። ለምሳሌ የምህንድስና ስራ ትምህርቴን በልቤ ቀርጾ ያስቀረው አስተማሪ አንዱ ነው። በጣም ጎበዝ ሰው ነበር። ስለ አስተማሪው ሲናገር በፊቱ ላይ የአክብሮትና የፍቅር ምልክት ይታይበታል።
ዶክተር መቀጠል ያለበት በዚህ ጊዜ ነው። ግን ምን ብሎ ምን ብሎ ወጥቶ ወርዶ ያልጠገበ ሰርቶ ያልወጣለትን ወጣት እንደዚህ ብሎ ይንገረው? ይህ ሁሉ ከዛሬ ጀምሮ ቀርቶብሃል፣ ከዛሬ በኋላ መራመድ አትችልም፣ እንዴት ብሎ ይንገረው? ሰውየውን መግደል ሆነበት። ግን ደግሞ ግድ ነው፣ መሆን አለበት። እናም ሳሚ፣ አሁን ልነግርህ ያሰብኩት ነገር ጥሩ አይደለም፣ ግን የግድ መስማት ስላለብህ ለመንገር እገደዳለሁ። አንተ ደግሞ ከሁሉ በላይ በእግዚአብሔር የምታምን ሰው በመሆንህ ከሌሎቹ በተለየ ሁኔታ ራስን ታጽናናለህ የሚል እምነት አለኝ። ንግግሩን ገታ አድርጎ ሳሚን ተመለከተው። ፊቱ በድንጋጤ ተመትቶ ደሙ ከፊቱ ላይ ሲጠፋ ተመለከተው። ዓይኖቹ ተጎልጉለው ወጥተው ሊወድቁ ደረሱ። አንዴ ወደ እርሱ አንዴ ደግሞ ወደ አባ ገብረ መድኅን ሲንከባለሉ አንጀቱን በሉት። ቢሆንም ሙያው ስለሆነ የገጠመውን መንገር አለበት። የደረሰብህ አደጋ ከባድ መሆኑን አታውቀውም፣ መቼም አታጣውም አይደል? እንደዚህ አይነት አደጋ ደርሶበት የተረፈ ሰው ካለ ምናልባት አንተ ብቸኛው ልትሆን ትችላለህ። ቢሆንም ድንጋዩ ነፍስን ማጥፋት ባይችልም እስከ ሕይወት ዘመን መጨረሻ የሚቆይ በሽታ ግን አድርሶብሃል። ስለዚህ ከወገብህ በታች ያለው ሰውነት ሽባ ሆኗል። ከዚያ በኋላ የተናገራቸው የማጽናኛ ቃላት ለአባ ገብረ መድኅን ካልሆነ በስተቀር ወደ ሳሚ ጆሮ አልገቡም። ጭው የሚል ትራሱ ላይ ተደፍቶ ስቅስቅ ብሎ አለቀሰ። አባ ገብረ መድኅን የሚያደርጉት ጠፍቷቸው ከወዲያ ወዲህ ሲንቆራጠጡ ቆይተው ሲፈሩ ሲቸሩ እጃቸውን ሰደድ አድርገው ሕፃን ልጁን ለማስተኛት እንደሚተጋ አባት የሳሚን ትከሻ በእጃቸውም በመስቀላቸውም ያሻሹት ገቡ። አይዞ የኔ ልጅ፣ ሽባ የሆነው እግርህ እንጂ ጭንቅላት አይደለም። የጭንቅላት ሽባ የሆኑ ብዙ ሰዎች ባሉበት ዓለም የእግር ሽባነት አያስደንቅም። ስራህን ከመስራት ምንም እንደማያግድ ዶክተሩ ነግሮኛል። አይዞ ተጽናና። እግዚአብሔር ደግሞ ከሁሉ በላይ መልካም የሆነውን ነገር ሁሉ ያዘጋጅልሃል። ሳሚ ይስማቸው አይስማቸው አያውቁም። ነገር ግን ይናገራሉ። የሚናገሩት ለራሳቸው ነበር። ዓይናቸው በእንባ መርጠቡን አላስተዋሉትም። አይ አባ፣ እግዚአብሔር የሚወደኝ ከሆነማ ለምን ይህን ሁሉ መከራ መጣብኝ? ለምንስ ሽባ እንደሆን ፈቀደ? የሠራሁት ኃጢአት ምንድን ነው? ተው እንጂ የኔ ልጅ፣ ሰዎች መከራ የሚገጥማቸው ስለማይወዳቸው አይደለም። ለዚህማ ኢዮብ ያንን ሁሉ ፈተና የተቀበለው ምን አጥፍቶ ነው? ምንም አላጠፋም። ነገር ግን የበለጠ ክብር ያገኘ ዘንድ እንጂ። ታዲያ በዚህ ጊዜ በአፍህ ክፉ ተናግረህ ሰይጣን እንዳይደሰት ዝም በል፣ ዝም በል የኔ ልጅ። አባ አባ፣ ንግግሩ በሳቅ እየተቆራረጠ፣ ድንጋዩን የለቀቁብኝ ነፍሰ ገዳዮች ተቀምጠው እኔ እንዲህ መሆኔ ትክክለኛ ፍርድ ነው? ንገሩኝ፣ ትክክለኛ ፍርድ ነው አባ? ሽባ ከመሆን ብሞት ይሻለኝ ነበር። ተው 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 ሳሚ ተው ልጄ፣ እንዲህ አትበል። ሁሉም የዘራውን ያጭዳል፣ መከሩንም ይሰበስባል። አንተ መልካም ሥራ ከመስራትህ መቼም ቢሆን አትጎዳም። ወንጀለኞችም ደስታቸው የጠዋት ጤዛ፣ ሐዘናቸው ግን የጨለማ ሐይቅ ነው። በሳቃቸው ውስጥ ለቅሶ አለ፣ በጥጋባቸው ውስጥ ረሃብ ነግሷል፣ በሕይወታቸው ውስጥም ሞት አድብቷል። የሰላም እንቅልፍ የላቸውም። ያጠፉት ሰው ደም ከምድር ስለሚጮህ ተቅበዝባዦች ናቸው። አንተ ግን ሰው ነህ ልጄ። እግርህን ብታጣም ሰላምህንና ነፃነትህን ግን ማንም አይነጥቅህም። ከሁሉ በላይ ደግሞ የመንግሥተ ሰማያት በር ተከፍቶ ይጠብቅሃል። ቃየልን ሆኖ በሥጋ ከመኖር አቤልን ሆኖ በሥጋ ሙቶ በነፍስ ሕያው መሆን ይሻልሃል። ንግግራቸው ልቡን ሲነካው ቀስ በቀስ መረጋጋት ወደ ልቦናው መመለስ ጀመረ። እንባውን ጠራርጎ የመጣውን ሁሉ በትዕግስትና በእምነት ለመሸከም ተነሳ። ዥዋ ብሎ በተንጋለለበት መጽሐፍ ቅዱስን ከፍ አድርጎ ሲያነብ ቆየና መጽሐፍ ቅዱስ ላይ የተረዳው ናቡቴን አሟሟቱን ሲረዳ ታሪኩን ዛሬ ገና እንዳወቀው ሁሉ እንባው ኮለል ብሎ ሲወርድ ተሰማው። መጽሐፍ ቅዱስ ላይ ያለው ናቡቴ የአባቶችን ርስት አሳልፌ አልሰጥም በማለት በግፍ የተገደለው የናቡቴ ሞት የእርሱ እንደሆነ ሁሉ አሳዘነው። መጽሐፍ ቅዱስን ሲያነብ ይሄ ታሪክ አንጀቱን በላው። እውነትን የያዘ ሁል ጊዜ ለሞት መሰጠቱ ገረመው። እናም ዛሬ በእርሱ ተደገመ። እናቱ መጽሐፍ ቅዱስ ላይ በልጅነቱ የናቡቴን ታሪክ ይነግሩት ነበር። የናቡቴን ታሪክ ማንበብ ይወዱ ነበር። ስለ እውነት የሚሞት ሰው ያስደስታቸዋል። ስለዚህም ሁል ጊዜ የናቡቴን ታሪክ ለልጃቸው ይነግሩታል። አንድ ጊዜ ከማስታወሻ ደብተራቸው ያነበቡት ግጥም ፍቅራቸውን ገልጾታል። ከወርቅ ይልቅ ከብሩ ዕንቁ፣ የአባት ቃል ፍዳ ጭንቁ፣ እውነት ይዘህ ጉልበት ያጣህ፣ ሐቅ ቋጥረህ ነፍስን የተውህ፣ አልሞትክም ናቡቴ ሕያው ነህ። እናም አሁን ታሪኩን እንደ አዲስ ደጋግሞ እያነበበ የናቡቴን ታሪክ ከራሱ ሕይወት ጋር እያመሳከረ ሲቆዝም በሩ ተከፈተና ዶክተሩ ያንን ብሩህ ፈገግታውን አስቀድሞ ገባ። ታዲያስ ልጅ ሳሚ እንዴት ይዞሃል እባክህ? አለው ከብሩህ ፈገግታው እያቋደሰው። ይመስገነው አለሁ አለሁኝ እንደ መጻጉዕ ካልጋ ተጣብቄ። ዶክተሩ በተመለሰለት የተስፋ መቁረጥ ንግግር ደንግጦ ዝም አለ። በልቡ ግን 38 ዓመት መቼ ቀመስክና ብሎት ነበረ። ድምፁን ከፍ አድርጎ ደግሞ አይዞ ሳሚ፣ ነገም ሌላ ቀን ነው። የመጣውን ሁሉ ለመጋፈጥ መነሳት እንጂ ተስፋ መቁረጥማ ምን ሊፈይድ ብለህ? አይ ዶክተር፣ ወዶ ተስፋ የሚቆርጥ አለ ብለህ ነው? እሱስ የለም። ግን እናንተ የቤተ ክርስቲያን ሰዎች ከሌላው የሚለያችሁ ይሄ መሆን አለበት ብዬ ስለማምን ነው። ቀጥሎ የሚናገር አልነበረምና ዝምታ ነገሰ። ዶክተሩ የሳሚን አካል ሲመረምር ቆየና ከመውጣቱ በፊት አንድ የዶክተሮች ቡድን ከእስራኤል ይመጣል የሚባል ወሬ አለ። የቡድኑን መሪ አውቀዋለሁ። ምናልባት የተለየ ነገር የሚኖር ከሆነ አንተን እንዲመለከቱ እናደርጋለን። ለማንኛውም በርታ ብሎት በፍጥነት ሄደ። ሳሚ ግን የሰማው አይመስልም። የሚታየው ሁሉ በሚገፋ ጋሪ በየአውራ ጎዳናዎቹ ሲመላለስ፣ ትልቅ ሕንፃ ለመውጣት ሲቸገር፣ ዳገት ለመውጣት ረዳት ሲሻ ነበረ በዓይኑ የሚታየው። ተስፋ በሌለበት ተስፋ ማድረግ፣ እሳት ውስጥ ሲጣሉ የምናምነው አምላክ ያድነናል ማለት እንዴት ይከብዳል። እግርን እያጡ እውነትን ይዞ በሐሰት እየተሸነፉ እግዚአብሔርን ማመን ምን ያህል አስቸጋሪ ነው እያለ ሲያወጣ ሲያወርድ፣ ጠላቶቹ በየመንገዱ ሲጠቋቆሙበት፣ ሲያፌዙበት፣ ሲስቁበት እየታየው በበቀል ወላፈን ሲቃጠል እንቅልፍ ይዞት ጭልጥ አለ። መሐንዲሱ ክፍል 3 በዚህ ተጠናቀቀ።